ሰላም ሰላም ውድ ተመልካቾች፣ እንዴት ቆያችሁ? በዛሬ ቪዲዮ ደግሞ ይዘንላችሁ የመጣነው ሻኪሶ የወርቅ አስተጣጠብና ቁፋሮ ነው። አብራችሁን ቆዩ።
እሺ፣ ተመልሰን መጥተናል። ውድ ተመልካቾቻችን፣ አሁን የምንገኘው ሻኪሶ ከተማ ውስጥ ነው። ብዙ አልራቅንም። በተለምዶ ከለቻ ተብሎ የሚጠራበት አካባቢ መንገድ ዳር ላይ ነው እየገባ ነው። አሁን ያለነው በወርቅ የሚሰራበት አካባቢ ነው ያለነው። እጅግ በጣም ውብ የሆነ አካባቢ ነው። በጣም አቀማመጡ የ vegetation እንትኑ በጣም ደስ የሚል አካባቢ ነው ያለነው። ቦታውም በጣም ከፍተኛ natural resource የማዕድን gold deposit ያለበት ቦታ ነው እና በጂኦሎጂ ምንድን ነው የሚባለው እንደዚህ አይነት ቦታ secondary mineralization ይባላል። Sediment deposit የ gold deposit ነው። Primary ሲሆን ያው ኳርዝ ነው። ይሄኛው ደግሞ እንደምታዩት ከአሸዋ ጋር ተቀላቅሎ የሚገኝ ወርቅ ነው። በ weathering እና በ erosion transported material ኦች መጥተው እዚህ ጋር በሚቀመጡበት ሰዓት የሚፈጠር የ secondary mineralization type ነው። አሁን ያንን ነገር ነው እዚህ ጋር የተሰራ ያለው። እዚህ እቺ የምታዩት አሸዋ ከዚህ ጋር የወጣ የአሸዋ ነው። ይሄ እዚህ ጋር የምታዩት sediment ኡ gold የያዘ ነው። በማሽን እንደዚህ ከተደረገ በኋላ በጣም እንደምታዩት በጣም አሸዋ የወጣበት ጥልቀት በጣም በቃ ያን deep የሚባል አይደለም፣ በጣም shallow depth ላይ የሚገኝ ነው ጥልቀቱ። እንደምታዩት የሁለት ሰው ቁመት አይሆንም የማሽኑ እንኳን ያለበት 4 ሜትር ማለት ነው። ከ4 ሜትር ውስጥ የሁሉ አሸዋ ወጥቷል። የሁሉ አሸዋ ማለት እንግዲህ ከዚህ ላይ ነው ታጥቦ ተገርፎ በባህላዊ መሰረት በሾፋ ይባላል እና በሱ ታጥቦ ወደ ምርት የሚቀየረው ተለቅሞ እያንዳንዱ እና per day ጥሩ ግራም እንደሚያመርቱ ነው inform ያደረጉን። እና ሻኪሶ አንዱ ትልቅ resource ኧ የሚባለው ሻኪሶ ምንድን ነው? የአብዛኛው ቦታ ላይ ሲፈተሽ ወርቅ የሚገኝበት probability አለ። እንደዚህ አይነት deposit mother lode deposit ይባላል። ይሄ የ high gold deposit የሚገኝበት የ deposit type ነው። በ hydrothermal process የሚፈጠር የ deposit አይነት ነው። Mother lode deposit ይባላል። ብዙ ጊዜ እዚህ አዶላ belt area ላይ፣ ጉጂ ዞን ላይ እና South Africa ም እንደዚህ አይነት gold አለ እና ከፍተኛ የሆነ deposit ነው ያለው። In tons ነው፣ በቶን ነው estimate የሚደረገው። Or estimation ሲሰራ አብዛኛው የጉጂ ዞን አዶላ belt፣ መጋዶ እና ቀንጢቻ belt ላይ ያለው። ይሄ የምታዩት እንግዲህ እዚህ ጋር አሁን ቀደም ያያችሁት የአሸዋ ክምችት ይታጠባል። ሲታጠብ በባህላዊ መንገድ ነው የሚታጠበው። ማሽኖቹ እነዚህ ኤክስካቫተር ማሽኖች ያወጡትን ነው ቀጥታ ወደ በውሃ እዛ ጋር ወንዝ አለ የሚጠቀሙት፣ እዛ ማዶ ጋር ያለውን ወንዝ ነው። ምናልባት ማሽኑ ከልሎ ሊሆን ይችላል ወንዙን፣ በሱ ወንዝ በመጠቀም ነው የሚገረፈው። ያው ውሃና ወርቅ ደግሞ አይለያይም። ውሃ ከሌለ ይሄኛው አሸዋ ካልታጠበ ወርቁ ለመውጣት አይሆንም። ስለዚህ እዚህ ጋር አሁን የምታዩትን ቦታ cut ያደረጉትን ቦታ ልክ mining ኡ እንዳለቀ ማሽኖቹ በሚወጡበት ሰዓት ላይ ይሄ ወርቁ ታጥቦ ካለቀ በኋላ እዚህ ማዶ የሚከመረው አፈር እንዳለ ተመልሶ ይገባና ተመልሶ የምንድነው rehabilitation ይባላል። የመጨረሻው የ final እንትኑ ነው። ቦታው መልሶ እንደማከም ማለት ነው። ቦታው መልሶ ይታከማል። መልሶ አሁን የምታዩት ቦታ level ይሆናል። ተመልሶ ሰዎቹ እንደነገሩን እንግዲህ የዚህ አካባቢ ሰዎች ናቸው። ስለ ስራውም ስለ አካባቢውም በደንብ ያውቃሉ። መልሶ አረም እንኳን አይወጣውም። ቦታው በጣም fertile የሆነ ነው የሚሆነው። ምክንያቱም ይሄ የምታዩት አፈር በጣም ደስ የሚል organic gossan deposit or ደግሞ የ iron ብስባሽ ነው። እዚህ የምታዩት የ iron የበሰበሰ የ iron deposit ነው። Gossan deposit ይባላል። በእንትን ያው የ iron በሚበሰብስበት ሰዓት የሚሰጠው አፈር ነው። ምክንያቱም ያው አፈር የ rock weathered ሲሆን የሚሰጠው result ስለሆነ ይህንን የመሰለ iron እና magnesium፣ high content iron እና ማግኒዚየም ያለው አፈር ነው። ይሄ ተመልሶ እዚህ ውስጥ ሲገባ እንግዲህ imagine how much fertile የሆነ area እንደሚሆን፣ ተመልሶ ለቡና፣ ለበቆሎ፣ ለተለያዩ ነገሮች ተመልሶ የሚውል ነው። አንዲትም እንግዲህ በአንድ ድንጋይ ሶስት ወፍ ነው፣ ሶስት ወፍ ነው ሁለት ወፍ ነው የሚባለው። አንደኛ ማዕድኑ ይሰራበታል፣ ሁለተኛ አካባቢው ይጠበቃል፣ ሶስተኛ ደግሞ ተመልሶ ለእርሻ ይውላል ማለት ነው። ስለዚህ አካባቢውን እንዴት ከአካባቢው ጋር በቃ በጣም ደስ የሚለው የጂኦሎጂ part ኡ ይሄ ነው። ከተፈጥሮ ጋር ማውራት ነው። በቃ እዚህ ጋር ማዕድኑን እንትን ይሄ ማዕድኑን አንድ mining geology ነው። አካባቢ የሚጠበቅ ደግሞ environmental geology ነው። ይሄኛው ደግሞ ምንድነው? Rehabilitation ነው። Rehabilitation ደግሞ ምንድነው? ከ vegetation እንዴት vegetate ለማድረግ የ geological material ኦች how much important እንደሆነ ያሳያል። በጣም ብዙ እንደዚህ አውርተን ማንጨርሳቸው በጣም ብዙ ደስ የሚሉ ነገሮች አሉ። እኛ በጥቂቱ ነው በአቅራቢያችን የሚገኘው ጋር ነው የመጣነው። እንግዲህ እጃችን ላይ ያሉ መልካም ነገሮች በጣም ብዙ ናቸው። ይሄ ከበጣም ያው ውቅያኖስን በጭልፋ እንደማለት ነው።
የወርቅ ቁፋሮ ምን እንደሚመስል ጓደኛዬ አንዱ አለም በጣም ጥሩ አድርጎ አብራርቶታል። ይሄ ደግሞ የምትመለከቱት ወርቅ በባህላዊ መንገድ ሲታጠብ ነው። ሾፋ ይባላል። እንግዲህ እንደዚህ እንደምታዩት በባህላዊ መንገድ ነው ወርቁን የሚያጥቡት ማለት ነው። ሴቶች ናቸው የሚያጥቡት። እኛ እዚህ ስንደርስ ግን እንደ አጋጣሚ የመጣንበት ሰዓት ነው እንጂ በጣም ብዙ ወንዶችም ሴቶችም በጣም በብዛት ሆኖ ነው ወርቁን የሚያጥቡትኝ። በጣም አድካሚ ነው እና ደግሞ እዚህ የሚሰሩት እንደምትመለከቷቸው ወርቁን ከሰሩ በኋላ ወርቁን የሚገዟቸው በጣም ርካሽ በሆነ ዋጋ ነው። ከነሱ ገዝተው ደግሞ በ normal ዋጋ ወስደው ይሸጡታል ማለት ነው እና ብዙም ተጠቃሚ ናቸው ማለት አይቻልም። ለዕለት ጉርስ የሚሆን ነገር ያገኙበታል ማለት ነው እና የወርቅ አቆፋፈር ከድሮ ከነበረው በጣም ተሻሽሏል። እንዳያችሁት እንግዲህ በእስካቫተር ነው የተቆፈረ የነበረው። ድሮ ድሮ እንዴት ነበር የሚደረገው? ጥልቅ ጉድጓድ ወደታች ወይም ወደ ጎን ይቆፍሩና እዛ ውስጥ ሆኖ ነበረ ከዛ ነው አፈሩን የሚያወጡት ማለት ነው በእጅ። እና በዛ ሰዓት አንዳንዴ የመታፈን አደጋ ያጋጥማቸዋል። እዛ ውስጥ ደግሞ የመደርመስ አደጋ ያጋጥማቸዋል እና አንዳንዴ እንደውም አየር ከላይ ነው በሌሎች በማሽን ወደ ውስጥ ወደ እነሱ እንዲደርስ እየተደረገ ወርቁን ይቆፍሩት የነበረው። ያ ተሻሽሎ አሁን በእስካቫተር እየተቆፈረ ዘመናዊ ሆኗል እና አሁን ደግሞ የወርቅ አስተጣጠቡ በዘመናዊ መልክ ቢሆን የተሻለ ነገር ይገኝበታል ብዬ አምናለሁ እኔ። እነሱም ደግሞ የተሻለ ተጠቃሚ ይሆናሉ እዛ አካባቢ የሚኖሩ ህብረተሰቦች። እስካሁን ግን ይኸው እንደምታዩት በነጥብ ነው ወርቁን የሚያገኙት አጥቦ ማለት ነው። እና እሷ ተሽጣ ነው፣ ተጠራቅማ ተሽጣ ከዛ በኋላ ነው ገንዘብ የሚያገኙበት ማለት ነው። ይሄን ይመስላል እንግዲህ። እንደ አጋጣሚ ደግሞ ብዙ ወርቅ እዚህ የማየት እድል አላጋጠመንም። ሌላ ቦታ ሄደን ግን ብዙ ወርቅ አይተናል። እሱ ደግሞ በሚቀጥለው ቪዲዮ ነው የማሳያችሁ አስተጣጠቡን። እንደዚህ እንደምታዩት የራሱ ቴክኒክ አለው እና ዝም ብሎ አይደለም። ቪዲዮን ስለተከታተላችሁት እጅግ በጣም አድርገን እናመሰግናለን። በሚቀጥለው ቪዲዮ አዲስ ነገር ይዤላችሁ እመጣለሁ። መልካም ቆይታ።